ተደራዳሪዎቹ እነማን ናቸው? እነሱን በዝርዝር እናያለን። ተከታተሉን።
ሄና ሁነት ዜና ከቤኪ ጋም።
የኢትዮጵያ የፌዴራል መንግስት ከትግራይ ኃይሎች ጋር የሚነጋገሩ አባላት ከዚህ ቀደም ይፋ ማድረጉ ይታወሳል። ይህ ተደራዳሪ ቡድን በምክትል ጠቅላይ ሚኒስትሩና በውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን የሚመራ ሲሆን ሰባት አባላትን ያካተተ ነው። ከአቶ ደመቀ በተጨማሪም የኢትዮጵያ መንግስትን የሚወክሉ የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ፣ ብሔራዊ መረጃና ደህንነት ኤጀንሲ ዋና ዳይሬክተር ተመስገን ጥሩነህ፣ የጠቅላይ ሚኒስትሩ ብሔራዊ ደህንነት ጉዳዮች አማካሪ አምባሳደር ሬድዋን ሁሴን፣ የመከላከያ ሰራዊት የመረጃ ደህንነት ኃላፊ ሌተናንት ጀነራል ብርሃኑ በቀለም፣ የአማራ ክልል ምክትል ርዕሰ መስተዳደር ዶክተር ጌታቸው ጀንበር እና በብልጽግና ፓርቲ የዲሞክራሲ ማዕከል ዘርፍ ውስጥ በከፍተኛ ኃላፊ እየሰሩ የሚገኙ አምባሳደር ሐሰን አብዱልቃድር ናቸው።
ሄና ሁነት ዜና ከቤኪ ጋም።
የትግራይ ኃይሎች በበኩላቸው ሁለት ተወካዮቻቸውን ለድርድር እንደሚወክሉ ከዚህ ቀደም ገልጸው ነበር። የመጀመሪያው የህወሓት ማዕከላዊ ኮሚቴ አባልና የፓርቲው ቃል አቀባይ ጌታቸው ረዳ ሲሆን፣ ሁለተኛው ደግሞ የትግራይ ኃይሎች ከሚመሩት ከፍተኛ የጦር መኮንኖች አንዱ የሆኑት ጀነራል ጻድቃን ገብረትንሳኤ ናቸው። ወደ ደቡብ አፍሪካ ግን ያቀኑት በቁጥር 9 መሆናቸውና ደቡብ አፍሪካ መድረሳቸውን መረጃዎች አመላክተዋል። የህወሓት የውጭ ጉዳይ አባል ክንደያ ገብረ ሕይወት እንዳስታወቁትም ድርጅታቸው አስቸኳይ የተኩስ አቁም እንዲያደርግ፣ የሰብአዊ እርዳታ ያለ እንቅፋት ለተጎጂዎች እንዲደርስና የኤርትራ ሰራዊት ከትግራይ እንዲወጣ መጠየቅ የድርጅታቸው ቀዳሚ ፍላጎት መሆኑን አስታውቀዋል። የኢትዮጵያ ፌዴራል መንግስት በበኩሉም እስካሁን ምንም ያለው ነገር የለም። ትኩስና አዲስ መረጃ እንዲደርሰው ቻናሉን subscribe በማድረግና የደወል ምልክቷን በማብራት ቤተሰብ ይሁኑ እላለሁ። ዜናዬን አበቃው። ሰናይ ጊዜም።
ሄና ሁነት ዜና ከቤኪ ጋም።